ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። በውጭ ከሚኖሩ ኢትዮጵያውያን በአካል አጀንዳ የማሰባሰቡ ስራ ነገ ሊጀመር ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ሀገራት ከሚኖሩ ኢትዮጵያውያን በአካል አጀንዳ የማሰባሰብ ስራውን በነገው ዕለት ይጀምራል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ በሰጡት መግለጫ የምክክር ኮሚሽኑ በውጭ ሀገራት ከሚኖሩ ኢትዮጵያውያን በበይነመረብ አጀንዳ የማሰባሰብ ስራ እያከናወነ እንደሚገኝ አመልክተዋል። በነገው ዕለትም በአካል የአጀንዳ ማሰባሰብ ስራ በደቡብ አፍሪካ ፕሪቶሪያ አምስት የሀገራዊ ምክክር ኮሚሽነሮች በተገኙበት እንደሚጀመር ተናግረዋል። በቀጣይ በሰሜን አሜሪካ፣ ስዊድን እና የተባበሩት አረብ ኤሚሬቶች አጀንዳ ለማሰባሰብ ዝግጅት መደረጉን ያስረዱት፣ በውጭ የሚኖሩ ኢትዮጵያውያን ለዚህ ዓላማ በተዘጋጀ የበይነመረብ አማራጭ እንዲመዘገቡ አቶ ጥበቡ ጥሪ አቅርበዋል። የባህር በር የሌላቸው ሀገራት የባህር በር መተላለፊያ የማግኘት መብት የሚያረጋግጡ ዓለም አቀፍ የሕግ ማዕቀፎችን ተፈጻሚነት ማጠናከር ልዩ ትኩረት እንደሚሻው የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አቶ አብዱል ሸምሱ ገለጹ። ሶስተኛው የተባበሩት መንግስታት ድርጅት በማደግ ላይ የሚገኙ የባህር በር የሌላቸው ሀገራት ኮንፈረንስ በተርክሜኒስታን መካሄዱን ቀጥሏል። ከኮንፈረንሱ ጎን ለጎን ዘላቂ መሰረተ ልማት ግንባታ ትስስርን ማጠናከርና ያልተገደበ የትራንዚት አገልግሎት ስርዓትን የተመለከተ ውይይት ተደርጓል። የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አቶ አብዱል በር ሸምሱ በውይይቱ ላይ በሰጡት ሀሳብ ዘላቂ መሰረተ ልማትና ውጤታማ የትራንዚት ስርዓቶች የኢትዮጵያ የልማት ስትራቴጂ አበይት የትኩረት መስኮች መሆናቸውን ተናግረዋል። ባለፉት አስርት ዓመታት ውስጥ መንገድ፣ የባቡር መስመር፣ ደረቅ ወደቦችና የሎጂስቲክ ማዕከላትን ጨምሮ በትራንስፖርት መሰረተ ልማቶች ላይ ከፍተኛ መዋለ ንዋይ ማፍሰሷን አመልክተዋል። ዋና ዳይሬክተሩ የ750 ኪሎ ሜትር ርቀት ያለው የአዲስ አበባ ጅቡቲ የባቡር መስመር ለማሳያነት አቅርበዋል። አረንጓዴ ኮሪደር ከታዳሽ ኃይል የሚመነጭ ኤሌክትሪክ በመጠቀም ብክለትና የትራንዚት ጊዜን በመቀነስ ትልቅ ሚና እየተጫወተ ይገኛል ብሏል። 8 ደረቅ ወደቦች መቋቋማቸውን ጠቅሰው ወደብ ላይ ያለ መጨናነቅን ከማቃለል፣ የመልቲ ሞዳል ትራንስፖርት ማጠናከርና የጉምሩክ አገልግሎትን ከማሳለጥ አኳያ አስተዋጽኦ እያበረከቱ እንደሚገኙ ተናግረዋል። ቀጠናው የንግድና ኢኮኖሚ ትስስር ከማጠናከር አኳያም ኢትዮጵያ ኮሪደርን መሰረት እያደረገ የትስስር ሞዴል እየተገበረች መሆኑን አመልክተዋል። የኢትዮጵያና ጅቡቲ፣ የአዲስ አበባና ናይሮቢ እንዲሁም ኢትዮጵያ፣ ኬንያና ደቡብ ሱዳን በትራንስፖርት የሚያስተሳስር የላፔስት ፕሮጀክት ጨምሮ ስትራቴጂካዊ የመሰረተ ልማት ኮሪደሮች መኖራቸውን ያነሱት። ከቀጠናው ጉዳዮች አንጻር ኢትዮጵያ፣ ዩጋንዳ፣ ጅቡቲና ደቡብ ሱዳን በጋራ ያቋቋሙት የኮሪደር አስተዳደር ባለስልጣናት በንግድ መስመሮች ላይ ግልጽነት፣ ውጤታማነትና ፍትሐዊነትን የበለጠ ለማረጋገጥ የሚያስችሉ ናቸው ብለዋል። ኢትዮጵያ የአንድ ማዕከል የድንበር አገልግሎትና የጉምሩክ ሕጎችን ወጥ ማድረግን ጨምሮ ፖሊሲዎችን በማሳነስ ስኬታማ ስራዎችን እያከናወነች ነው ብለዋል። የመሰረተ ልማት ግንባታና ትስስርን እያፋጠነች እንደምትገኝም በማንሳት የቀጠናውና ዓለም አቀፍ የልማት አጋሮች የአፍሪካ ቀንድ ኢኮኖሚ ትራንስፎርሜሽን የማሳካትና ዘላቂ ልማትን የማረጋገጥ የጋራ ራዕይ ስኬት በትብብር እንዲሰራ ዋና ዳይሬክተሩ ጥሪ አቅርበዋል። የምርጫ ሂደትን በተመለከተ ግንዛቤ መፍጠር ስራ እየተሰራ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ የምርጫ ሂደትን በተመለከተ ግንዛቤ መፍጠር ስራ እየተሰራ ነው ብለዋል። ወይዘሮ ሜላትወርቅ ኃይሉ ከፋና ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ቀጣዩን ሀገራዊ ምርጫ በተያዘለት የጊዜ ሰሌዳ መሰረት ለማካሄድ ዝግጁ ነን ብለዋል። ቦርዱ በ2011 ዓ.ም በአዲስ መንገድ ከተደራጀ በኋላ አንድ ሀገራዊ ምርጫና 3 ህዝበ ውሳኔ አካሂዷል ሲሉ አስታውሰዋል። ይህ ሂደት በተቋሙ ላይ የፈጠረው አቅም ቦርዱ መስራት የሚችልበት ምቹ ሁኔታ መፍጠሩን ተናግሯል። የቦርዱን አባላት ጨምሮ የተቋሙን የሰው ኃይል አቅም የማጠናከርና ወደ 20 ሺህ የምርጫ ጣቢያዎችን በጂአይኤስ የማስተሳሰር ስራ መሰራቱን ገልጿል። በዚህም የምርጫ ታዛቢዎች ምርጫ ጣቢያዎችን በቀላሉ ማግኘት የሚችሉበትን ያካተተ መረጃ ሰብስበናል ነው ያሉት። የምርጫ ቁሳቁሶች ስርጭት በሚከናወንበት ወቅት ምን ሊያጋጥም እንደሚችል የተነተነ የመረጃ ዝግጅት እንዳለ ገልጸው ቦርዱ ቀጣዩን ሀገራዊ ምርጫ ለማካሄድ የሚያስችል ቁመና ላይ እንደሚገኝ አስታውቀዋል። የምርጫ ሂደቱን በተመለከተ ትምህርት ቤቶችን ጨምሮ በተለያዩ አካባቢዎች ግንዛቤ የመፍጠር ስራ እየተሰራ ነው ብሏል። ተደራሽነታቸውን ውስን በሆኑ አካባቢዎች የማህበረሰብ ሬዲዮ አማራጮችን በመጠቀም ግንዛቤ የማስጨበጥ ተግባር እየተከናወነ እንደሆነ አመልክቷል። ቦርዱ በራሱ ከሚሰራው የግንዛቤ ማስጨበጥ ተግባር በተጨማሪ ከሲቪል ማህበረሰብ ድርጅቶች ጋር በመተባበር እየሰራ እንደሆነም ጠቁመዋል። በመዲናዋ በ2017 በጀት ዓመት ከ150 በላይ ትላልቅ ኩነቶች መካሄዳቸውን የአዲስ አበባ ቱሪዝም ኮሚሽን አስታወቀ። የአዲስ አበባ ቱሪዝም ኮሚሽን ኮሚሽነር ሁንዴ ከበደ በ2017 በጀት ዓመት በሺዎች የሚቆጠሩ ተሳታፊዎች የነበራቸው ከ150 በላይ ትላልቅ ሀገር አቀፍ፣ አህጉር አቀፍ እና ዓለም አቀፍ ሁነቶች በአዲስ አበባ ከተማ ተካሂደዋል። ከዚህም በፊት ከአፍሪካ ሕብረትና መሰል ሁነቶች ጋር የሚያያይዙ ካልሆነ በቀር በዚህ ቁጥር ልክ በከተማው የሚስተናገዱ ኩነቶች እንዳልነበሩ አውስተዋል። በአሁን ጊዜ አነስተኛ ቁጥር ካላቸው አንስቶ በ10,000 የሚቆጠሩ ተሳታፊዎች የሚታደሙባቸው ኩነቶች በአዲስ አበባ ከተማ እየተካሄዱ እንደሚገኝ ገልጸዋል። ለኩነቶቹ መበራከት መሰረት የጣሉት በከተማው የተካሄዱት የቱሪዝም መሰረተ ልማት ግንባታዎችና የኮሪደር ልማቶች መሆናቸውን የጠቀሱት ኮሚሽነሩ አዲስ ዓለም አቀፍ ኮንቬንሽን ሴንተር የኮንፈረንስ ቱሪዝምን በመሳብ ረገድ ያለው አስተዋጽኦ እንዳለ ሆኖ ራሱን ችሎ የቱሪስት ማዕከል መሆን ችሏል ብለዋል። የኮሪደር ልማቱ የአዲስ አበባ መልክ መቀየሩን ገልጸው በከተማዋ የተለያዩ አካባቢዎች የተሰሩ የኮሪደር ልማቶች የልማት ጥያቄን ከመመለስና ተጨማሪ የቱሪስት መዳረሻዎችን ከመፍጠር በዘለለ ከተማዋ ራሷ የቱሪስት ማዕከል እንድትሆን አድርጓታል። አሁን ቱሪስቶች የከተማዋን የቱሪዝም መስህቦች ብቻ ሳይሆን የከተማዋን የተለያዩ አካባቢዎች እየተዘዋወሩ የሚጎበኙበት ሁኔታ መፈጠሩን አስረድተዋል። ከዚህ ቀደም በአዲስ አበባ 2ና 3 ቦታዎች ይጎበኙ የነበረ አንድ ቱሪስት አሁን በከተማዋ የሚገኙትን የቱሪስት መስህቦች አይቶ ለመጨረስ 5 ቀናት ሊፈጅበት እንደሚችል አመላክተዋል። ይህ ደግሞ ቱሪስቶች በከተማዋ የሚኖራቸውን ቆይታ እንዲያራዝም በማድረግ ከዘርፉ የሚገኘው ገቢ እንዲጨምር ማድረጉን ገልጸዋል። ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የውጭ መረጃዎችን ወደ እናንተ እናደርሳለን። በኬንያ ዋና ከተማ ናይሮቢ ንብረትነቱ የረድኤት ድርጅት የሆነ አነስተኛ አውሮፕላን ተከስክሶ የ6 ሰዎች ሕይወት ማለፉን የአካባቢው ባለስልጣናት አስታወቁ። አምሬፍ የተባለው ረድኤት ድርጅት ሐሙስ ከሰዓት በኋላ ከኬንያ ዊልሰን አየር ማረፊያ ተነስቶ ወደ ሶማሊያ ሀርጌሳ መንገድ የጀመረው አውሮፕላን በናይሮቢ የመኖሪያ ህንፃ ላይ ወድቆ በእሳት መያያዙን አስታውቋል። የኪያምቡ ግዛት ኮሚሽነር ሄንሪ አፉላ አብራሪውን ጨምሮ ሐኪሞችና ነርሶች በአደጋው ሕይወታቸው ማለፉን ያሳወቁ ሲሆን በተጨማሪም በአካባቢው የነበሩ ሌሎች 2 ሰዎችም ሕይወታቸው ማለፉን ተናግረዋል። 2 ሰዎች ደግሞ ከባድ ጉዳት እንደደረሰባቸው ኮሚሽነሩ ገልጸዋል። የአደጋው መንስኤ ለማወቅ መርማሪዎች ወደ አካባቢው መላካቸው ታውቋል። አውሮፕላኑ በተነሳ በ3 ደቂቃዎች ውስጥ ከአየር ተቆጣጣሪዎች ጋር የነበረው የራዲዮና የራዳር ግንኙነት መቋረጡን የኬንያ አቪዬሽን ባለስልጣን ገልጿል። በአውሮፕላን ውስጥ የተሳፈሩ የኤምራፋ ረድኤት ድርጅት ባልደረቦችና ሰራተኞች እንደነበሩ ድርጅቱ አስታውቋል። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ከተማን የወረራ እቅድ አጸደቀ። ሐማስን ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ 5 መርሆችን ይዟል የተባለው ጦርነቱ የመቋጨት እንዲሁም የጋዛ ከተማ ወረራ እቅድ የጸደቀው አርብ ዕለት ነው። ውሳኔ የተላለፈው ከፍተኛ አብላጫ ድምጽ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይችል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት በካቢኔው በአብላጫ ድምጽ የጸደቁ የጋዛ ከተማን ለመውረር እንዲሁም ጦርነቱን የመቋጨት 5 መርሆችን፣ እቅዶችንና ዘርዘር ያለ መግለጫ ወጥቷል። የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጪ ላሉ ሰላማዊ ዜጋዎች ሰብአዊ እርዳታ ለመስጠት ይዘጋጃል ብሏል። የእስራኤል መከላከያ ጦርነቱን ለመቋጨት መርሆች ያላቸውን ዘርዝሯል።
አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁለቱንም ታጋቾች መመለስ፣ በሕይወት ያሉትን እንዲሁም የሞቱትን አስክሬኖቻቸውን የጋዛ ሰርጥ ከወታደራዊ ትጥቅ ነጻ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅዶችን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ ደህንነታቸውን ለማረጋገጥ፣ ሐማስን ለማስወገድ እንዲሁም ህዝቡ ነጻ እንዲሆን የጋዛን አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን። ይህንን አስተዳደር የሚረከበው ሐማስ ወይም የእስራኤል መጥፋት የሚደግፍ አይሆንም ብለዋል። ራሳችንን ነጻ አውጥተን የጋዛን ህዝብ ከሐማስ አስከፊ ሽብር ነጻ ማውጣት እንፈልጋለን ሲሉ የተናገሩት ኔታንያሁ ሆኖም እስራኤል ጋዛን ጠቅልሎ ማቆየትም ሆነ እንደ አስተዳደር ማቆየት እንደማትፈልግ ተናግረዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅድ ከፍተኛ ስጋት እንዳደረሰባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት ገልጸዋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ዜናዎቹን እየመራው ትዕግስት ተስፋ አብሬያችሁ ቆየው። መልካም ጊዜ።